በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 3። ታላቁ አባ ስምዖን ዘአምድ። በቤተ ክርስቲያን ታሪክ ስም አጠራራቸው ከከበረ አባቶች አንዱ ይህ ቅዱስ ነው። ተወልዶ ያደገው በሶርያ ንጽቢን ውስጥ ሲሆን ዘመኑም አራተኛው መቶ ክፍለ ዘመን ነበር። አባ ስምዖን ዘአምድ የቅዱስ ኤፍሬም ሶርያዊ የልጅነትና የተማሪ ቤት ባልንጀራ ነው። ሁለቱም ያስተማራቸው ደግሞ ሊቁ ቅዱስ ያዕቆብ ዘንጽቢን ነው። ቅዱሳን አባ ስምዖንና ቅዱስ ኤፍሬም ለአገልግሎት ከተለያዩ በኋላ አንድ ቀን ተገናኙ። ቅዱስ ኤፍሬም ድንግል ማርያምን እመቤቴ እያለ ደጋግሞ በጉባኤ ሲያመሰግናት በመስማቱ ወንድሜ ይህንን ምስጢር ማን አስተማረህ? አለው። ቅዱስ ኤፍሬምም ተገልጾልኝ ነው እንዳይል ውዳሴ ከንቱን ፈርቶ ቅዱስ ያዕቆብ እንዲህ አስተማረ ቢለው በአባ ስምዖን ጠያቂነት ወደ መቃብር ሂደው ቅዱሱን ከሞት ቀስቅሰውታል። እርሱም የእመቤታችንን ክብርና የቅዱስ ኤፍሬምን ጸጋ መስክሮ ዞሮ አርፏል። በዚህ የተገረመው ቅዱስ ስምዖን ለቅዱስ ኤፍሬም ሰግዶለት እመቤቴን ስንቅ ይዞ ወደ በረሃ ሄደ። ተጋድሎውን፣ ጾምንና ጸሎትን በእረኝነት ሕይወት የጀመረው ቅዱስ ስምዖን በረሃ ከገባ በኋላ በእጅጉ አሳደገው። ቅዱሱ በወገቡ የሚሻክር ገመድ አስሮ ምንም ሳይበላ ዕለት ዕለት ያጠብቀው ነበር። ከጊዜ በኋላ ገመዱ ሆዱን ቆርጦት ወደ ውስጥ ገብቶ ነበርና ሲራመድ በእግሩ ደም ጠብ ጠብ ሲል ይታይ ነበር። ይህንን መመልከት ጭንቅ የሆነባቸው መነኮሳት ለአበምኔቱ ተናግረው ቁስሉን አድነውና ገመዱን አውጥተው ከገዳም አባረውታል። እርሱ ግን ይህንን የሚያደርገው ሕማማተ ክርስቶስን ለመሳተፍ ነው። ከገዳም ከተባረረ በኋላ ቅዱሱ በበረሃ ውስጥ ወደሚገኝ ዋሻ ውስጥ ገብቶ አራዊት፣ እባብና ጊንጥ ከበውት ይጸልይ ነበር። እግዚአብሔር ግን በራእይ ለገዳሙ አበምኔት ተገልጦ ወዳጄ ስምዖንን ካልመለስከው አልምርህም አለው። በዚህ ምክንያት መነኮሳት በጭንቅ ፈልገው አግኝተው ከእግሩ ወድቀው ይቅርታ ጠይቀውታል። እርሱ ግን ከመነሻው የሚቀየም ልብ አልነበረውም። ቅዱስ ስምዖን ወደ ገዳሙ ተመልሶ ለዘመናት በተጋድሎ ጸንቶ ቀጠለ። እግዚአብሔር ግን ቅዱሱን ከገዳሙ ወጥቶ ወደ አንዲት ምሰሶ እንዲሄድ ስላዘዘው 15 ሜትር ያህል ርዝመት ባለው ምሰሶ ላይ ቆመ። ከዚህች ቀን በኋላ ነው እንግዲህ ስምዖን ዘአምድ የምሰሶ አባት የተባለው። ቅዱሱ ከ50 ዓመታት በላይ ያለምንም እረፍት እንቅልፍና መቀመጥ ቆሞ ጸልዮአል። ቦታዋ ለከተማ ቅርብ በመሆኗ ብዙዎችን ፈውሷል። በእርሱም ስብከት ወደ ሃይማኖት የተመለሱ ንስሐ የገቡ ቁጥር የላቸውም። አንዳንዴ ክፉ ሰዎች መጥተው እርሱን በማየት ብቻ ይለወጡ ነበር። ከቆመባቸው ዘመናት 12 ዓመታት ያህል ያሳለፈው በአንድ እግሩ ቆሞ ሌላኛው እግሩ ቆስሎ ነው። ምክንያቱ ደግሞ የሰይጣን ዱላ ነበር። ታላቁ አባት ስምዖን ዘአምድ ከእነዚህ ተጋድሎ ዘመናት በኋላ በዚች ቀን አርፏል። የእረፍቱ ዜናም ከቤተ መንግስት እስከ ቤተ ክህነት ሁሉ አስደንግጧል። እርሱ ለመንጎቹ እረፍት ያልነበረው ታላቅ አባት ነበርና ሊቃነ ጳጳሳት ገንዘውት መኳንንት ተሸክመውት ስጋው በክብር አርፏል። ብዙ ታምራትንም ተደርጓል። ዳግመኛም በዚች ዕለት ቅድስት ሶፊያ ቡሩክት ትታሰባለች። ይህች ቅድስት እናት ኢጣሊያዊት የአሁኗ ጣሊያን አካባቢ ስትሆን የነበረችው በ3ኛው መቶ ክፍለ ዘመን መጨረሻ አካባቢ ነው። ትውልዷ የነገስታት ዘር ውስጥ እንደመቆጠሩ እጅግ የተከበረች ሴት ነበረች። ምንም ስጋዊ ክብሯ እንዲህ ከፍ ያለ ቢሆንም መንፈሳዊነቷ የሚደነቅ ነበር። ከነገስታቱ ዘር ካገባችው ባሏም ሶስት ሴት ልጆቹን አፍርታለች። በሃይማኖት ምክንያት መከራ ሲመጣ ስለ ልጆቿ ስትል ሀገሯን ጥላ ተሰደደች። ስለ ክርስትናም በባዕድ አገር መጻተኛ ሆነች። ያም ሆኖ ክፉዎቹ እግር በእግር ተከትለው ደረሱባት። ቅድስት ሶፊያ ከዚህ በኋላ መሸሽ አልፈለገችም። ከልጅነታቸው የተባረኩ ልጆቿ ገድላት ሰማዕታትን ታስጠናቸው ነበርና አሁን የነገር መከናወኛ ደርሷል። ልጆቿን ቁጭ አድርጋ አወያየቻቸው። ልጆቼ፣ ክርስቶስን የወደደ ክብሩ በሰማይ እንጂ በምድር አይደለም። ገድላቸውን ያነበባችሁትን ቅዱሳን አንስትን አስቡ አለቻቸው። ሦስቱ ሕፃናትም እናታችን አትጨነቂ፣ እኛ ለአምላክ ፍቅር ተገዝተናል፣ ስለ ስሙም ደም ልንከፍል ቆርጠናል። ብቻ የእርሱ ቸርነት የአንቺን ምርቃን አይለየን እንጂ አሏት። ቅድስት ሶፊያ በሰማችው ነገር እጅግ ደስ አላት። ከዚያ ጉዞ ወደ ምስክርነት አደባባይ ያደረጉ። ቅድስቷ እናት ሦስቱንም ሕፃናት በመኮንኑ ፊት አቀረበች። አንድ ባንድ ጠየቃቸው። ሁሉም ግን መልሳቸው የተጠናና ተመሳሳይ ሆነበት። እኛ የክርስቶስ ነን ነበር ያሉት። መኮንኑ በቁጣ ሦስቱንም እያከታተለ አስገደላቸው። ቅድስት እናት ሶፊያ በእንባ እየታጠበች ልጆቿን በየተራ ቀበረች። ስለ ሃይማኖቷ ክብሯን፣ ሀገሯን፣ ሀብቷን፣ መንግስቷን ሰጠች። ከምንም በላይ ግን ልጆቿን ሰጠች። ከዚህ በኋላ ግን በመጨረሻ ወደ ልጆቿ መቃብር ሂዳ በእንባ ለመነች።
ልጆቼን አይ ዘንድ ናፍቄያለሁና ጌታ ሆይ ውሰደኝ አለች። ከደቂቃዎች በኋላም እዛው ላይ አረፈች። የአካባቢ ሰዎች ደርሰው እርሷንም ከልጆቿ ጋር ቀበሯት። መድኃኔ ዓለም ከታላቁ አባ ስምዖን ከቅዱሳን አንስት በረከት ያድለን፣ ትዕግስታቸውን የሚያሳድርብን። ነሐሴ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ አባ ስምዖን ዘአምድ፣ ቅድስት ሶፊያ ቡርክትና ደናግል ልጆቿ። ወርሃዊ በዓላት፦ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ዘካርያስና ስምዖን፣ አባ ሊባኖስ ዘመጣ፣ አቡነ ዜና ማርቆስ፣ አቡነ መድኃኒነ እግዚእነ ዘደብረ በንኮል፣ ቅዱስ ቄርሎስ ሊቅ አምደ ሃይማኖት። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክሏል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። መዝሙረ ዳዊት መዝሙር 91 ከቁጥር 12 እስከ 14። ወስብሐት ለእግዚአብሔር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።